بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء المرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በባለፈው ክፍላችን ሱአሉል ኻሚስ አምስተኛውን ጥያቄያችንን ተመልክተን ነበረ። ይህንም ጥያቄ ኢንሻአላህ በተወሰነ ለማስታወስ መልኩ ማለት ነው፣ ሀል ዱዓኡ ዒባደቱን፣ ዱዓ ብሎ ማለት ልመና ብሎ ማለት ዒባዳ ነው እንዴ፣ አምልኮአዊ ድርጊት ነው ወይ የሚለውን ጥያቄ ነበር አውስተን የነበር ነው። ሁላችንም ኢንሻአላህ እንደተነጋገርነው ዱዓ ብሎ ማለት ነዓም አዱዓኡ ዒባደቱን፣ ዱዓ ብሎ ማለት የኢባዳ አንዱ ክፍል መሆኑን አጽድቀን ነበረ ያለፍነው። ይህንንም በተመለከተ መልኩ አላህም ስብሓነሁ ወተዓላ ለምኑኝ እቀበላችኋለሁ፣ እነዚያማ እኔን ከመጣራት እኔን ከማምለክ ወደ ኋላ ብለው የተኩራሩ ሰዎችማ ጀሀነምን የተዋረዱ ሆኖ ይገቧታል የሚለውንም የአላሁ ስብሓነሁ ወተዓላ ሱረቱል ጋፊር ላይ ያለውን የቁርአን አንቀጽንም ተመልክተን ነበር ያቆምነው። እንዲሁም የነቢዩና ዓለይሂ ሰላቱ ወሰላም ዱዓ ብሎ ማለት ዒባዳ ራሱ ነው በማለት የጠቀሱትንም ሐዲስ ተመልክተን ነበር ማለት ነው። ዛሬ ላይም የምናወሳው ደግሞ የአላሁ ስብሓነሁ ወተዓላ ፍቃድ ሆነ ሱአሉ ሳዲስ ስድስተኛው ጥያቄ ሀል የስመዑ ልአምዋቱ ዱዓ፣ የሞቱ ሰዎች ዱዓችንን ልመናችንን ይሰሙናል ወይ? እነሱን የሆነ ነገር ብንጠራቸው የሞቱ ሰዎች እኛን ይሰሙናል? ይሄ ነው ጥያቄው። ዋናው ዓላማው መቼም አንድ ሰው ቀብር ያለን ሰው ከተጣራ ይሰማሃል ወይ ያ ቀብር ያለው ሰው የሚለውን ጥያቄ ነው የምናነሳው። ኸይር፣ እስኪ ሁላችንም ግንዛቤውን እንውሰደው። ሼኹናም ምን በማለት ነው የመለሱልን እንመልከተው። ጀዋቡን ሊሱአል ሳዲስ፣ ለስድስተኛው ጥያቄ መልሱ ምን ይላል? ላ የስመዑን፣ መስማት አይችሉም የቀብር ሰዎች። በነገራችን ላይ ልብ ልትሉን የሚገባው ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደተናገሩት አንድ ሰው የሞተ ሰውን ሂዶ አሰላሙ ዐለይኩም ያ አህለ ዲያር የሚለውን ዱዓ ቢያደርግ እንደሚሰሙት ግልጽ ነው። ጥያቄያችን ማለትንም ይህን ያቀረብነውን ሰላምታ እንደሚመልሱልንም ተነግሮናል ማለት ነው። አንድ ሰው አጠገባችን ሆኖ የምናወራውን ያክል እነሱም ለነሱ ብናወራቸው እንደሚሰሙን ግልጽ ነው። ነገር ግን ይህ እንደሚሰሙን ግልጽ የሆነው የአላሁ ስብሓነሁ ወተዓላ መሺአ ያካበበው ስለሆነ ነው። ወላኪን እኛ ቤታችን ሆነን ወይንም እዛ ሄደን እነሱን የሆነ ነገር ብንለምናቸው ይሰሙናል? ጥቅላዊ የሆነ ጥያቄ ነው። በደንብ ተረዱት። ላ የስመዑ፣ አይሰሙም። ለምን መሰላችሁ? የአላሁ ቃል ቁርአን የሆነው ሁለቶቹ አያቶች ይገድቡናል። እስኪ እንመልከታቸው። ቃል አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ በመጀመሪያው ሱረቱ ነምል ላይ እንዲህ ይለናል። አላሁ ስብሓነሁ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም ነው እንዳውም ይሄንን ንግግር ያቀረበላቸው። ኢነከ ላ ቱስሚዑል መውታ፣ አንተ እኮ የሞቱትን ሰዎች የምታሰማ አይደለህም፣ ንግግርህን ስለተናገርክ የምታሰማ አይደለህም በማለት አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ይነግራቸዋል። ስለዚህ ነቢዩ እነዚህን የሞቱ ቀብር ውስጥ ያሉትን ሰዎች ስለተናገሩ ብቻ ማሰማት አይችሉም። ኢዘን እኛም ብንሆን ያው ነን ማለት ነው። አንድ ሰው ሂዶ ቀብር ስላለፈለፈ እኛ የተናገርነው ንግግር እንዲሰሙ ማድረግ አንችልም። አላሁ ስብሓነሁ ወተዓላ የሻና የፈቀደ ቢሆን እንጂ ማለት ነው። ስለዚህም የተፈቀደልን ምንድን ነው? ቀብር ላይ ሄደን ተዝኪራ ነው። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደተናገሩት አላ ኢኒ ቀድ ነሀይቱኩም ዐን ዚያረቲል ቁቡር አላ ተዙሩሃ ፈኢነሃ ቱዘኪሩኩም አልአኺራ የምትለዋን ሐዲስ መመልከት እንችላለን። እኔ በእርግጥ ቀብር ዚያራን ከልክያችሁ ነበረ፣ አሁን ላይ ግን ሄዳችሁ ዘይሯት። ለምን? እሷ የመጨረሻውን ዓለም ህይወት ታስታውሳችኋለችና በማለት ነቢ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ መናገራቸው ይታወሳል ማለት ነው። ስለዚህም ይህንን ዓላማ ይዘን ሰንቀን የምንሄድ ከሆነ ነዓም አላሁ ስብሓነሁ ወተዓላ የወደደው ድርጊት ነው፣ ያሰማልናል። አሰላሙ አለይኩም የምንላት ሁሉ ምላሽ አላት ማለት ነው። ወላኪን እዛ ሄደን እንቶዬ ፈንቶዬ ዝም ብለን እንደው የምናወራ ከሆነ አፍገጠም ታሪካችን የምናወራ ከሆነ ኢነከ ላ ቱስሚዑል መውታ ያ አኽ፣ አንተ የተናገርካትን ነገር በሙሉ ለነዛ ለቀብር ላሉ ሰዎች ማሰማት አትችልም። ይህንም ደግሞ እኔ አይደለሁም ያልኩት አላሁ ስብሓነሁ ወተዓላ ነው። በደንብ ሁላችንም እንድንረዳው ይገባናል ማለት ነው።
ሌላው ሁለተኛው ተመሳሳይ ነው። ሱረቱል ፋጢር ላይ አላሁ ስብሓነሁ ወተዓላ እንደተናገረው وما أنت بمسمع من في القبور፣ በቀብር ውስጥ ያሉትን ሰዎች አንተ የምታሰማ አይደለህም በማለት አላሁ ስብሓነሁ ወተዓላ ዳግም ተእኪድ አድርጎበት ማለት ነው፣ አጽንኦት ሰጥቶበት ይኸው ለነቢ ሰለላሁ ዐለይሂ ወሰለም ዳግም ነገራቸው ማለት ነው። ስለዚህ ቀብር ውስጥ ያለን ሰው ማለት ነው ለሱ ዱዓ ልናደርግለት ይገባል እንጂ እሱ ለኛ የሆነ ነገር እንዲበጅልን ዱዓ ማድረግ አንችልም። ግልጽ ነው። አላሁ ስብሓነሁ ወተዓላን ለነሱ መልካምን ነገር እንዲገጥማቸው ለኛም ደግሞ መልካምን ነገር አላህ እንዲወፍቀን ዱዓ ማድረግ ይህ የተቻለ ነው፣ የተፈቀደ ነገር ነው። ጌታችን ሆይ፣ አላህ ሆይ፣ ቀብር ላሉ ቤተሰቦቻችን እንዲሁም ቅርብ ላሉ ወይ ጓደኞቻችን ሊሆኑ ይችላሉ ዱዓ እያደረግን ቀብራቸውን አብራላቸው። ጌታችን ሆይ መልካምን ነገር የአኼራን ዕጣ ፋንታ ስጣቸው። ይህን ነገር እናድርግ። ደግሞ መልሰንም ወደኛው እንመለስ። ደግሞ እኛንም ማን ያውቅልናል? ጌታችን ሆይ ለመጨረሻው ዓለም መልካም ነገር ከተዘጋጁላቸው ባሮች አድርገን ይህን ሁሉ ዱዓ ማድረግ አለብን ማለት ነው። ይህ የተከለከለ አይደለም። እዛ ቦታ ላይ ግን ሄደን ሐቂቀተን በጣም ብዙ ነገር እሰማለሁ። እዛ አካባቢ የወልይ ወይም የሼኽ ቀብር ከሆነ አፈሩን በጥብጠን ብንጠጣው ሽፋ ይሆንናል። ከተደፋደፍን ቁምጥናና ጁስ የሚባል በሽታ ካለ ሲወገድልናል። እሱን በልተን ወይ ደግሞ ከጠጣን ደግሞ እሳት ምናምን አትነካንም። ኧረ ያ አላህ በጣም ብዙ ነገራቶች ብቻ እሰማለሁኝ እንዲህ የሚባሉ ነገራቶች። ይህ ግን አፍ ላይ ተብሎ የሚቀር የሆነ ጉዳይ ነው ከጥቅሙ አኳያ ማለት ነው። ጉዳቱ ግን ነገ የውመል ቂያማ ደግሞ ይሄን ስላልን ብቻ ቅጣትም ይመጣብናል። አላሁ ስብሓነሁ ወተዓላ በረሕመቱ ይሸፍነን ማለት ነው። ይህ አይነቱ ድርጊት የተከለከለ ነው ማለት ነው። ኢንሻአላህ የዛሬውም ክፍላችን አጭር ነው። ይህንን በተመለከተ መልኩም ባለፈው ላይ የሞቱትን ሰዎችና እንዲሁም ርቀት ላይ ያሉትን ሰዎች መጣራት ይበጀናል ወይ መጣራትስ ይቻላል ወይ የሚለውም ክፍል ላይ በተወሰነ መልኩ ነካ ስላደረግ ነው ያን ያህል ከበድ ያለ ነገር የለውም ማለት ነው። ቢኢዝኒላሂል ከሪም በቀጣይ ክፍላችን የሚሆነው አንዋዑ ሽርኩል አክበር ነው። ከታላላቅ ሽርኮች አይነቶች ውስጥ ነው የምንገባው ማለት ነው። በደንብ deeply እንገባበታለን። ያን አሽርኩል አክበር ብለን ነው ርዕሱን ዝም ብለን ይሄር ነው ማለት ነው። ሽርኩል አክበር የሚባሉት ምን ምን ናቸው? ዝም ብሎ ማለት ከላይ ገለጻውን ነው። አሁን ላይ ግን ውስጥ ያሉት division ኖች አሉ፣ sub division የምንላቸው ማለት ነው። በውስጣቸው የሚከፋፈሉ የሆኑ አሉ። እነሱን በደንብ አድርገን ግንዛቤ ፈጥረን የምንመለከታቸው ክፍሎች ናቸው ማለት ነው። በቀጣይ በአላሁ ስብሐነሁ ወተዓላ በዚህ ክፍል እስከምንገናኝ شكرا لكم لحسن استماعكم وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.